ባልሽ ደግሞ በዚህ ሰዓት ከጎኑ የምትሆን የምትንከባከብ ሚስት ያስፈልገዋል። ስለዚህ እኔ የእሱን ጎደሎ ለመሙላት ሚስት ልሆን መጥቻለሁ። አንቺ ገና ብዙ መልፋት ያስፈልግሻል፣ ብዙ ቤተሰብ ስለምታስተዳድሪ። እኔ ግን 15 ዓመት የሸቀልኩት ለእኔና ለሀቢብ አሪፍ የፍቅር ጊዜ ለማሳለፍ ይረዳናል። እና ለምንድን ነው ሌሎች አረብ ሀገር የሚሰሩ መልካም እህቶችን የምታስቀይሙት? እኔ በጣም በችግሬም በደስታዬም በጣም ብዙ አረብ ሀገር ያሉ እህቶችን አውቃለሁኝ ማለት ነው። በጣም ለቤተሰብ የሚጥሩ፣ ለትዳራቸው፣ ለልጆቻቸው የሚለፉ። ደግሞ አንዳንድ ደግሞ በእንደናንተ አይነት ሴቶች ደግሞ አላችሁ፣ የሰው ህይወት የሰው ትዳር ለመበተን በገንዘባችሁ ወንዶችን ለመግዛት የምትጥሩ ማለት ነው። ወንድ ጠፍቷል እንዴ?
ልቡ እስካልሸፈተ ድረስ አንቺ ምን አስጨነቀሽ? ምንም ችግር የለም እኮ። የእሱ ልብ የሄደ ዕለትና የእሱ ልብ የሸፈተ ዕለት ግን ያን ጊዜ ሀበሻ ሰው ላይ ያለው ነገር ሁሉ ያምረዋል። ሰው ላይ ሰው ያደመቀው፣ ሰው የተንከባከበው፣ ሰው ላይ ያለው ነገር ያምረዋል። በራሱ እጅ ላይ ያለውን ነገር ግን እንዲያምር እንዲዋብ አድርጎ መንከባከብ አይችልም። በሁለት ሚስት ነበረ እየተባቃችሁ ያላችሁት። አሁን ደግሞ የሰው ወንድ መቀማት እንደ ፋሽን አድርጋችሁታል። ያልተያዙ ሪጃሎች እኮ ሞልተዋል። ያ ጀማ ምን ያደርግላችኋል የተያዙት ላይ? ባለፈው እህቴ ጦይባ ያለችው ነገር አለ። ምንድነው? ምሽዋር እየሰራ እያለ የባለትዳሯን ሴትዮ ጀንጅኖ ጀንጅኖ ከዛ በኋላ በትዳር ላይ መጣላት አይቀርምና በተጣሉበት ክፍተት የተሰራ መጥፎ ነገር አለ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ ተመልካቾቼ እንዴት ናችሁ? ሰላም ናችሁ? እንዴት ሰነበታችሁ? ክቡራና ክቡራን ተመልካቾች ጉድ ነው እኮ እንደኛ ጉድ አያልቅም። ደግሞ የሰው ባል እየቀማችሁ ነው አሉ። አረ ተው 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 ተው። ግን ደግሞ እኮ የሚገርመው በማስጠንቀቂያ ነው የምትቀሙት። ማለት ልንቀማሽ ነው ተብሎ ተነግሮ ምናምን ምናምን ነገር ነው የምትቀሙታ። አረ ተው ተው። ስንት ሪጃል በሞላበት፣ ስንት ወንድ በሞላበት የሰው ሚስት ይቀማል? የማን ነው የሰው እንትን የሰው ባል ይቀማል? ክቡራና ክቡራን ተመልካቾቼ እንግዲህ ዛሬ በባል መቀማት እንግዲህ አንድ እህታችን በጣም የምቀርባት እህቴ ባልሽን ልቀማሽ ነው አሉኝ ብላ ቪዲዮ ሰርታ አይቼ፣ ከዚህ ጋር በተያያዙ ደግሞ በጣም የተለያዩ የደረሱኝ አንዳንድ ነገሮችም ነበሩና እያሰብኩበት ነበር። እንግዲህ በነገራችን ላይ ባሏን የተቀማችው ታዋቂ YouTuber ናት። ልትቀማ ያለችው በማለት ይስተካከልልኝ። ማለት እንግዲህ እሷም ማናት? በጣም የገረመኝ ነገር ምንድን ነው፣ ቪዲዮውን ስትሰራ በጣም ስሜታዊ ሆና ነበረ ልጅቷ። እንደገና ደግሞ በጣም አልቅሳለች መሰለኝ። ይሄ አይኗ ምናምን ነገር እንደዚህ ቀልቷል፣ በልዟልም ጭምር ማለት ነው። ለማንኛውም ዞሮ ዞሮ ይች ታዋቂ YouTuber እንግዲህ ረምላ ለማ ናት። ረምላ ለማ ብዙዎቻችሁ ታውቋታላችሁ። እንደ አጋጣሚ ሆኖ እንግዲህ ትናንትና ነው እና ዩቲዩቧ ስገባ እከታተላታለሁ። Notification ገባና ባሌ ሊቀሙኝ ነው ምናምን የሚል፣ ባሌን ተውልኝ ምናምን የሚል ነው እና የእውነት አሳዝናኛለች። ግን ከሁለት angle ነገሩን ማየት ፈለግኩኝ ማለት ነው። ያ ጀማ ሲጀመር እንግዲህ ረምላ ለማ ማለት ለቤቷ በጣም ታጋይ የሆነች ልጅ፣ በጣም ጥሩ ልጅ የሆነች ልጅ፣ የወንድ የሴቱን ስራ ብላ የምታድር ሴት ናት። ትዳርን ደግሞ የተቀላቀለችው ገና በ10ዎቹ እድሜ እያለች፣ ገና ልጅ እያለች ናት። አሁን ደግሞ የሶስት or የአራት ልጆች እናት ናት በዚህ እድሜዋ ማለት ነው። አላህ ሷሊህ ያድርግላት ያሳድግላትና ማለት ነው። በዚህ በልጅነት ዘመኗ በጣም የተለያዩ ፈተናዎችን አልፋለች። ግን ፈተናዎቹን ብታልፍም የአሁኑን ፈተና ግን መቋቋም አቅቷታል። እሱ ምንድን ነው እንግዲህ በዋትሳፕ ሜሴጇ ላይ ነው ባልሽን ልቀማ ደግሞ ጥሩ ጥሩ አድናቂሽ ነኝ ምናምን ምናምን ተብሎ ተገብቶ ነው እና ባልሽን እቀማሻለሁ ምናምን የሚል message ነው። ነገሩ serious ነው። በነገራችን ላይ በእንደዚህ አይነት ጉዳይ ላይ ብዙ ነገር ማለት እፈልጋለሁ። ምንድነው እሱ ከዚህ ሁሉ ብዙዎቻችን ሴቶች አሉ እና በሰው ትዳር ላይ ትዳር የያዙትን ወንዶች መመኘት ትንሽ ከባድ ነው ሀቂቃ ማለት ነው። በእርግጥ ሁለተኛ ሶስተኛ ቢገባ ብላችሁ ልታስቡ ትችላል። ሁለተኛ ሶስተኛ ደግሞ አቅሙንም ቅዋውንም የሚያውቀው ወንዱ ስለሆነ ወንዱ ነው እንጂ መጠየቅ ማሰብ ያለበት። እኔ ሴቶች እንትን ማለት አለባቸው ብዬ አላምንም። አይ ደግሞ ምናልባት ጥሩነቱ ገዝቷት ወይም ደግሞ የቤት challenge አቀባበሉ ምናምን ደርሷት እንትን ብሏ የኔም በሆነ ምነው ለሁለተኛም ባደርኩት ምናምን አይነት ስሜት ሊሰማችሁ ይችላል። ግን ያ ስሜት ሲሰማችሁ ደግሞ ለሚስት ሳይሆን የሚነገረው ለባል ነው፣ ከሆነም እንኳን ማለት ነው። ግን እንደው ሀቂቃ ስጋ ትዳራቸው በተለይ በጣም በፈተና ያለፈ፣ እንደዚሁም ደግሞ ሁለተኛ ለማግባት እንኳን የማይፈልግ ወይም ደግሞ እንደሚፈልግም ይሁን አይሁንም ብቻ ሳናቅ የሰው ትዳርን ለመበተን ብለን ሆን ብለን ብቻ ሰው፣ በነገራችን ላይ ያው እንግዲህ ሀበሻ ምን አይነት ባህሪ ያለው መሰላችሁ? አንዳንዴ የጣሉትን እቃ ሲያነሱበት አይወድም። ሌላ ጊዜ ደግሞ ሰው የያዘው እቃ ያምረዋል። ምንጊዜም እኛ ጠቅላላ ሰዎች ስንባል፣ በተለይ ኢትዮጵያውያኖች ወይ ሀበሾች ስንባል ሰው የያዘው ነገር ያምረናል። ሰው የሚሰራው ነገር ያምረናል። ሰው እንትን ያለው ነገር ያምረናል። የራሳችንን እንዲያምረን ማድረግ አንችልም። የራሳችንን ማድነቅ አንችልም። የራሳችንን መንከባከብ አንችልም። ይሄ ነው ችግራችን ማለት ነው። So ከሰሞኑን ደግሞ ይሄ ባል መቀማት፣ መቀማማት ምናምን የምትሉትን እንደ ፋሽን አድርጋችሁታል። በባለፈው በሁለት ሚስት ምናምን ነበር ስትናከቱ የነበሩት ማለት ነው። አሁን ደግሞ ይሄ ሚስት መቀማት በተግባር እያሳያችሁ ነው ያለው። ለምሳሌ አንዷ አረብ ሀገር፣ በተለይ አሁን ይሄንን ሮሮ እያቀረቡ ያሉት በአገራቸው ላይ ደፋ ቀና የሚሉ እንስቶች ናቸው፣ ትዳራቸው ላይ ያሉ ማለት ነው። የአረብ ሀገር ሴት አፍቅሬ፣ ወንዶቹም በእርግጥ ሴቶቹ እኔ ቤት አለኝ፣ እኔ ገንዘብ አለኝ፣ አረብ ሀገር ሸቅሌ መጥቻለሁኝ፣ እኔ ጋር ብትሆን እኮ ኑሮ ይቀልልሃል ምናምን የሚል አዝማሚያ ወይም የሚል አስተሳሰብ ሊኖራችሁ ይችላል። ላወላ እንደሱ አይደለም። ችግራቸውን ትተው በፍቅር እየኖሩ እኮ ነው። ፍቅርና ገንዘብ ደግሞ እኩል አይሄድም ማለት ነው። ሁለተኛ እንደገና ደግሞ ያልተያዙ ሪጃሎች፣ ያልተያዙ እንትን፣ ምናልባትም እኮ ሌላው ለአንደኛ ሚስት እየጠየቃችሁ እንትን እያላችሁ እምቢ እያላችሁ ሊሆን ይችላል የሰው ባል የምትመለከቱት ማለት ነው። ይሄ እኔ ተገቢነት አለው ብዬ አላምንም ማለት ነው። እንደው ለሁለተኛ እንዲያገባችሁ እንኳን ብታስቡ ያጠያየቁ አግባብ አለው። ወደ ሚስቲቱ ሳይሆን የሚካሄደው ወደ ወንዱ ነው መሄድ ያለባችሁ እንጂ ሚስቲቱን ለማናደድ ሆን ብሎ ትዳር ለመበጥበጥ ታቅዶ የሚገባ እንትን ግን በትዳር መካከል የሚገቡ ሰዎች በጣም አስቀያሚ ነገር ነው፣ ያሳፍራል። ከዚህ ድርጊታችሁም ልትቆጠቡ ይገባል ማለት ነው። ሌላው እንደገና ደግሞ ያልሰራውን፣ አሁን ወንዶች ለምሳሌ በትዳራቸው በጣም ወይም ደግሞ ሴቶችና አንድ ጥንዶች በትዳራቸው ስኬታማ ሲሆን በሜሴንጀር ገብታችሁ ወንዱን ወዳችሁት ከሆነ ለሴቲቱ ያልሆነ ያልሆነ message መጻፍ፣ ሴቷን ወዳችሁ ከሆነ ደግሞ ለወንዱ ያልሆነ ያልሆነ መጻፍ፣ ወንዶች ምናምን እንደዚ አይነት ነገር አለ። ትዳርን ለመበጥበጥ ሆን ብሎ ያቺ ልጅ ተፋታ ብትመጣ አታገባትም በእርግጠኝነት ማለት ነው። ያ ልጅ ፈቶ ቢመጣም አንቺም ትዳር አትሆኝም። ምክንያቱም ሰው ላይ እያለ ነበረ ያማረሽ ያማረህ፣ በራስህ ግን እንትን አላላችሁም። በራሳችሁ የራሳችሁን ቆንጆ ነገር ግን ማድረግ መንከባከብ የራሳችሁ የግላችሁ ማድረግ ግን አልቻላችሁም። ምክንያቱም ሰው ላይ ያለ ነገር ያምረናላ። ስለዚህ ይህንን ነገር በተለይ ደግሞ ከብዙ angle ሊታይ ይችላል። አንደኛ የትዳር መበተን፣ ሁለተኛ የልጆችን ቅስም መስበር፣ ሶስተኛ ወንዱ ያላሰበውን ማሰብ፣ አራተኛ ይቺ ልጅ በትዳሯ እርግጠኛ ሆና እየኖረች እያለ አሀ ለካ ይሄም ሊሆን ይችላል ብላ እንዲታሰብ ማድረግ አለባችሁ ብዬ አላስብም። ይህ ተገቢ ድርጊት አይደለም። ደግሞ ሞልቶላችኋል ሪጃል እኮ እንዴ! አረ ሞልቷል። ዞር ዞር በሉ እንዴ! ለእንትን ማለት የለባቸውም። ሴቶቹም እንደዚሁ ከዛ ባለፈው ቲክቶክ ላይ እህታችን ጦይባ ያቀረበችው አለ እና ማለት ነው፣ ምሽዋር እያደረሳት እያለ ሴትየቱን ልጅቷን ማለት ነው፣ ከእለታት አንድ ቀን እየጀነጀነ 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 ባሏ ጋር በሆነ ክፍተት ስትጣላ ያ ምሽዋር ጋር ሂዳ ያልሆነ ያልሆነ ነገር ውስጥ እንደገባች ነው የተወራው። ይሄ ምንድን ነው?
እንደው ባለትዳሮችን እንደው ለቀቅ አድርጓቸው፣ አትመላከቱ፣ ወንዶችም ሴቶችም ይህ መልእክት። ስለዚህ ያልተያዙትን ያላገቡትን አግቡ መጀመሪያ እስኪ ማለት ነው። ከዛ ባለፈ ደግሞ ሴቶች እንደው ለሁለተኛ እንኳን እንደው በጣም ያን ሰው ወዳችሁት የኔ በሆነ ብላችሁ ብትመኙት ጉዳዩን ማማከር ያለባችሁ ለሱ ነው እንጂ ለሱ አይደለም። ይሄ በጣም የሚሰቀጥጥ ተግባር ነው ማለት ነው። እና ለማንኛውም በዚህ አጋጣሚ ረምሊ አይዞሽ፣ ልቡ እስካልሸፈተ ድረስ ማንም አይቀማሽም። ዘና በይ፣ የልጆችሽን አባት እየተንከባከብሽ እንደስከዛሬው እለፊው ነው የምለው። ለማንኛውም በሌላ ፕሮግራም እስከምንገናኝ ሰላም ሁኑ።